Subscribe የምትለዋን button ትጫናላችሁ። ከዛ በኋላ ደወሏ ትመጣለች። ደወሏ ስትመጣ እቺ ደወልን ከኔ የሚመጣውን ወይም ደግሞ ከ channel ኡ upload የሚደረጉትን ቪዲዮችን ማሳወቂያ ለማግኘት ወይም notification ለማግኘት እቺን ደወል ይጫናል።
ሰላም ሰላም፣ ጤና ይስጥልኝ። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ ለማየት ጥረት የምናደርገው format ን በተመለከተ ይሆናል። የ date format እንዴት ተደርጎ ነው format ኡ already እናውቃቸዋለን፣ ብዙ እናያለን በተለያየ መልኩ ማለት ነው። Website ኣችን ላይ display እንዲሆኑ የምንፈልገው date ኦች አሉ። በምን አይነት መልኩ format ኣቸው እንዴት ይሁን የሚለውን ሀሳብ ነው እዚህ ላይ የምናየው ማለት ነው። ስለዚህ date format ኦች ሶስት አይነት አሉ። ISO date አለ፣ short date እና long date አለ። ISO ሲሆን በዚህ way ማስቀመጥ ማለት ነው። Year ይቀድማል፣ ከዛ month፣ ከዛ እንግዲህ እኛ ኢትዮጵያውያን በብዛት ከምንጠቀመው በተቃራኒው ተገልብጦ ማለት ነው። ለምን እኛ አሁን ቀን፣ ቀን፣ ወር እና ዓመተ ምህረት ነው በብዛት የምንጠቀመው። ስለዚህ ይሄ ሲገለበጥ ማለት ነው ISO date format ማለት ነው። በዚህ way ነው። ሁለተኛው short date ሲሆን ደግሞ ትንሽ ከእኛ ከለመድነው ወጣ ይላል። በህዝባር ነው። እቺ hyphen ነች እንዳያችሁት። ይሄኛው ግን ህዝባር እያደረግን ነው። 03/25 2015 ይላል። ይሄን በዚህ way ማድረግ ይቻላል። ሶስተኛው long date የሚለው March 25 2015 ይላል ወይም 25 March 2015፣ ሁለቱን ማቀያየር ይቻላል። Date ንና እቺኛዋን ማቀያየር ይቻላል። ስለዚህ እያንዳንዳቸው በደንብ የተብራራ ነገር ስላለው እንየው እንላለን ማለት ነው። ስለዚህ በቅድሚያ ISO standard format follows strict standard ነው። Browser ኦቹ ሁሉም አንድ አይነት፣ ሁሉም በእኩልነት ይቀበሉታል browser ኦቹ የ ISO format ን ማለት ነው። ነገር ግን ለ other format short እና long የሚባሉት format ኦች browser specific ይሆናል። አንዳንዱ እሺ ሊል ይችላል፣ browser ኡ display ያደርጋል፣ አንዳንዱ አያደርግም። እንዲህ አይነት ነገር አለ። ይሄንን መቀበል ነው ማለት ነው። JavaScript date output ላይ output ስናደርግ ማለት ነው independent of the input format፣ input format ኡ ISO format የሚሆን short date long date የሚሆን independent of the format JavaScript by default full text string format ኡን ነው ሙሉውን display ከዚህ በፊት ያየነው ማለት ነው። ከሁለት ሶስት lecture ኦች ከዚህ በፊት አይተናል። በዛ way ነው የሚያስተናግደው ማለት ነው። East African Standard Time ነው display የሚያደርግላችሁ ምናምን ምናምን። Output ኡ በዛ way ነው። ምንም ይሁን ምን አይሰማህም ማለት ነው። እሺ፣ JavaScript ISO dates ይላል። ISO dates በነገራችን ላይ ይሄኛው display ያደረግነው እዚህ input format ኦች ስለሆኑ ነው። እንዴት አድርገን ነው input ልናደርግ? ስለ input ነው እዚህ ጋር ያወራነው፣ ስለ output አይደለም። አሁን output የምናወራው independent of the output input output ኡ እስካሁን ያየናቸው ነው፣ የተለየ ነገር አይኖረውም ማለት ነው። JavaScript ISO dates ከዚህ በፊት ከዚህ lecture በፊት የነበረው ላይ output ኡን አይተናል። አሁን input ነው የምናወራው። ስለዚህ ስለ ISO date ስናወራ ISO 8601 ነው፣ international standard ነው date እና time ን represent ለማድረግ ማለት ነው። Syntax ኡ ምንድን ነው? Year ይቀድማል፣ hyphen month date። ስለዚህ ይሄ ሁለት ሁለት ፊደል ምናምን የተቀመጠው ሁለት እንዲሆን፣ አንድ ሰዓት ከሆነ 01 ነው እንጂ የምትል አንድ ወር የመጀመሪያው ወር ከሆነ፣ I mean ሁለተኛ ወር ከሆነ 01፣ ሶስተኛ 02 እያልክ ነው እንጂ የምታስቀምጠው። Date ም እንደዚያው አንድ ሁለት ሳይሆን ዜሮ መጨመር ይኖርብሃል። 11 ከሆነ 11 ችግር የለውም። ሁለት digit መሆን አለበት። ሁለት ሁለት digit፣ ይሄኛው አራት digit ይሆናል ማለት ነው። ለምሳሌ አሁን 2015 03፣ ስለዚህ ይሄ hyphen hyphen ነው። ቅድም እንዳልኩት order ኡ በጣም ግዴታ ይሆናል ማለት ነው። ይህንን መተው ይቻላል፣ date ን መተው ይቻላል፣ ወይም ደግሞ month ንም ትቶ year ብቻ ማስቀመጥ ይቻላል። እንደ ቅድሙ በትን አይደለም የሚቀመጠው። ይሄ ISO standard ነው። እችኛዋ ነገር ብታጠፏት ወደ ሚሊ ሰከንድ ነው የምትቀየረው። ይሄንን ብታጠፉት ቁጥር ስለሚሆን፣ ይሄ ግን አሁን year ነው የሚሆነው። በቀጥታ year አድርጎ ነው የሚወስደው string ኡን ብቻ ከወሰዳችሁ። This is the input way of ISO standard ማለት ነው። Date time ን መስጠት ይቻላል። ሙሉ ለሙሉ date እና time ን መስጠት ይቻላል። Date እና time ን መስጠት ይቻላል በ ISO standard ጊዜ። ምክንያቱም እስካሁን ያየነው አንድ date ን ብቻ ነው እና time ን ራሱ መጨመር ይቻላል። ምን አድርጎ? T ጨምረን digit ኡን ሙሉ ለሙሉ ይሄው digit አለ፣ በዚህኛው digit አካሄድ ማድረግ እንችላለን። T እናስቀምጥና ከ T በኋላ hour ሁለት digit ነው፣ minute ሁለት digit ነው፣ ሰከንድ ሁለት digit ነው። መጨረሻ ላይ Z እናደርጋለን። Z የምትለዋ universal coordinated time የምትለዋን ለማስገባት ተፈልጎ ነው። Z ማለት በዛ way ነው የሚሆነው። ስለዚህ 2015 03 25 T 12 00 ይሆናል። ከዛ 00 Z ይላል። እቺ Z የምትለዋ ወይም Z የምትለዋ UTC ማለት ነው። Date and time is separated with capital T ማለት ነው። እቺ አለች። እቺ ከሌለች ሌላ ነገር የተዛባ ነገር ስለሚሰጠን ጥንቃቄ እናድርግ። T ግዴታ ነው input ስንሰጥ ማለት ነው። ሌላኛው UTC time is defined with capital letter Z በሚለው ነው define የሚደረገው። የ capital letter Z በሚለው define ይደረጋል ማለት ነው። እቺ ማለት UTC ማለት ስለሆነ if you want to modify the time relative to UTC ማድረግ ከፈለግን ሪሙቭ አድርገው በቃ ሌላ መቀየር ከፈለግ relative to እቺኛዋን አልፈልጋትም ካልክ ምን ማድረግ አለብን? እዚች ጋር minus ማስቀመጥ ይኖርብናል። የ minus ምልክት እቺን አጥፍተን የ minus ምልክት ማኖር ይኖርብናል። I think not like that። ለምሳሌ ከዚህ ጋር ለማወዳደር T አልን፣ 12 አልን፣ 00 አልን፣ 00 አልን፣ negative ብለን እዚሽ ጋር እናስቀምጣለን ማለት ነው። Time ሟን ማስቀመጥ ይኖርብናል ማለት ነው። ስለዚህ T ን አልፈልግም ስትል በዛ way ነው፣ Z ን አልፈልግም ስንል በዛ way ማስቀመጥ እንችላለን። Plus ወይንም minus አድርገን time hour ኡን እና minute ኡን ማስቀመጥ ይጠበቅብናል የሚለውን ሀሳብ እናስተላልፋለን። ሌላው universal time coordinated is the same as Greenwich Mean Time ነው። አንድ ነው። ይሄን ነገር መተው፣ T ወይም Z ን መተው ምን ያመጣል? Browser ኡ የተለየ መልስ እንዲሰጥ ያደርገዋል። ስለዚህ ልንሳሳት እንችላለን የሚለውን ሀሳብ ነው የምናስተላልፈው ማለት ነው። Time zone የሚለው ይሄ ለምሳሌ እኛ አሁን ናይሮቢ ወይም East African time፣ US time ምናምን ይላል። ባትሰጡት ምንድን ነው የሚያደርገው? Time zone ኡን specify ባታደርጉለት ምንድን ነው የሚያደርገው የሚለውን ሀሳብ ስናስብ time zone ካልሰጣችሁት የ browser ኡን time zone ነው። እናንተ አሜሪካ ከሆናችሁ የአሜሪካ፣ ኢትዮጵያ ከሆናችሁ የኢትዮጵያ፣ ሳውዲ ከሆንክ የሳውዲ ነው፣ አውስትራሊያ ከሆንክ በቃ የራሱን የሀገሩን የ browser ኡን ይወስዳል ማለት ነው። ለምሳሌ አሁን Greenwich Meridian Time, the date time will be converted to Central US Daylight Time ይሆናል ማለት ነው። እችኛዋን የሚቀጥለው ላይ እናያለን። ከዛ በፊት ግን ሀሳቡን በደንብ understand ለማድረግ እዚሽ ጋር አንድ idea ስላለች እሷን እኔ 20 2015 03 this is the I mean the ISO standard ነው ይሄኛው ISO standard ነው። D1 ን display ያደረግን ይቺን ቀኗን ተውን፣ ከዛ ወሯን ተውን። እዚሽ ጋር ደግሞ date time ISO date time ነው። Date time ን ጨመርንበት። Z የምንትለው UTC ለማለት ነው። Time መለያችን ነው። ሁለቱን የምንለያይበት ነው። እነዚህ ሁለቱን መተው ሌላ ስህተት ውስጥ ይዳርገናል ብለናል። እቺን ራሷ ወደ date time date string ቀየርናት። Output ኡ ምንም የተለየ ነገር የለውም፣ እንደነበረው ነው የሚሆነው። እስከዚህ ድረስ ያለው ታዩታላችሁ። ሁሉም ተመሳሳይ ነው። ተመሳሳይ ማለት ቁጥሩ ሳይሆን display የሚያደርገው content አንድ አይነት ነው። እዚሽ ጋር ግን date time ቀነስ ሲያደርገው አይተናል ከዚህ በፊት የነበረው lecture ላይ። ስለዚህ በዛ way ነው። እዚህ ጋር ምንም የተለየ ነገር የለውም። እቺን Z ን ስለተውን በዚህ way አስቀምጠነዋል ማለት ነው፣ Z ን በመተዋችን ምክንያት። ሌላኛው ይሄ የ short ነው። ስለዚህ እቺኛዋ ላይ ስለምንደርስ እስከዚህ ያለውን እኔ ማለት ነው እዚች ድረስ ያለችዋን ነው የምናየው። እስኪ run እናደርግና እንየው። Run ስናደርግ እንዳያችሁት ይችኛዋ የመጨረሻዎቹ to string የሚለው ነው ማለት ነው። To string ማለት እነዚህ ሶስቱ ማለት ነው። ከዚህ ጀምሮ ያሉትን ነው የሚያሳየን። ይሄን አናይም አሁን ችግር የለውም። እስከ ሰባት ያሉትን አንድ ሁለት ሶስት አራት አምስት ስድስት ሰባት ድረስ ያሉትን to string to date string to date output ኡ እንዳያችሁት እዚህ ላይ ነው የሚመሰረተው። እነዚህ ላይ ነው ሶስት የ output አይነቶች D አድርጎ ወይም to string አድርጎ to UTC አድርጎ የሚል አይተናል። በዛ way ማድረግ እንችላለን ማለት ነው። ማሳጠርም ከፈለግ በዚህ way to date string ብለን መቀየር እንችላለን። እዚህ ጋር ግን ያያችሁት ነገር ሁሉም ተመሳሳይ ነው። Output ኡ ያው ነው። የምናስቀምጠው ነገር ላይ ነው እንጂ የሚወሰነው output display ሲሆን እንዲያስቀምጥከው እንደፈለግክ ብታስቀምጠው በ ISO በ short በ long ምንም ልዩነት የለውም የሚለውን መልእክት እናስተላልፋለን። ከዚህ በኋላ ያለውን ደግሞ እስኪ የሚቀጥለው lecture ላይ እናያለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።